ሰላም ውድ የዩቲዩብ ቻናሌ ተከታታዮች፣ እንኳን ወደ ዩቲዩብ ቻናሌ በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ ጋብዛለሁ። ስለ ታዋቂው TikToker ጆን ዳንኤል ወይም ደግሞ ሙሉ ስሙ ዮሐንስ ዳንኤል በርሄ አዲስ ነገር አለ ዛሬ። እንግዲህ የኢትዮጵያ ፌዴራል ፖሊስ ጆን ዳንኤልን ጨምሮ ሌሎች አምስት ተጠርጣሪዎችን፣ በአጠቃላይ ስድስት ተጠርጣሪዎችን የአቪዬሽን ሕግን ጥሰዋል፣ የሀገር ውስጥንም የውጭንም ሕግ ጥሰዋል በሚል ነገ ነሐሴ 20 2016 ዓ.ም. ፍርድ ቤት ያቀርባቸዋል። ያለውንም ሁኔታ በኢትዮጵያ ብሮድካስቲንግ ኮርፖሬሽን ቀጥታ ገለጻ ሰጥተው ነበር። ገለጻውን እንደሚከተለው አቀርብላችኋለሁ። የአቪዬሽን አሰራርን ጥሰዋል በተባሉ ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን ፖሊስ አስታወቀ። ፌዴራል ፖሊስ ሰሞኑን ከአዲስ አበባ መቀሌ ለጉዞ በተዘጋጀ አውሮፕላን ውስጥ የአቪዬሽን አሰራርን በመጣስ በመንገድ ግርግርና ወከባ በፈጠሩ ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን አስታውቋል። ተጠርጣሪዎቹ ታዋቂው TikToker በቲክቶክ ስሙ ጆን ዳንኤል ወይም ሙሉ ስሙ ዮሐንስ ዳንኤል በርሄ፣ ሌላኛው አማኑኤል መውጫ አብርሃ፣ ናትናኤል ወንደሰን ሹሜ፣ ኤልያስ ድሪባ በዳኔ፣ ይዲዲያ ነጻነት አበበና ህሌኒ ክንፈ ተክለአብ ናቸው። የፌዴራል ፖሊስ የወንጀል ምርመራ ቢሮ የምርመራ መዝገብ እንደሚያሳየው እነዚህ ተጠርጣሪዎች ተፈጥሮ በፈጠረው የአየር መዛባት ምክንያት አውሮፕላኑ መብረር አይችልም እየተባለ አስገድዶ ለማስኬድ የፈጠሩት አምባጓሮ በወንጀል ሕጉ ተጠያቂ ያደርጋቸዋል ብሏል። የፖሊስ የምርመራ ቡድን ተጠርጣሪዎች ላይ ወንጀል ተጠያቂ ለማድረግ ከተጀመረው ምርመራ ባሻገር ከጸረ ሰላም ኃይሎች ተልዕኮ ተቀብለው የተንቀሳቀሱ በመሆናቸው በሽብር ወንጀልም በመጠርጠራቸውን ነው። በወቅቱ የአየር መንገዱ ከደህንነት ኃይሎች ጋር በመሆን በትዕግስት ቢማጸናቸውም ድብቅ አጀንዳቸውን እያራመዱ በመሆናቸው አሻፈረን ማለታቸውንም በምርመራ መዝገቡ አካቷል። ማህበራዊ ሚዲያን ለበጎ ተግባር መጠቀም ሲገባቸው የሀገር ኩራትና የራሳቸውን ንብረት የሆነውን አየር መንገድ ማንቋሸሻቸው አሳዛኝ ተግባር ስለመሆኑ የፌዴራል ፖሊስ ወንጀል ምርመራ ቢሮ ገልጿል። በመሆኑም በእነዚህ በቁጥጥር ስር የሚገኙ ስድስት ተጠርጣሪዎች ቢሮ በተላለፉት የሀገር ውስጥና የዓለም አቀፍ የበረራ አሰራር ጥሰት ብሎም በሽብር ወንጀል የምርመራ መዝገብ ነሐሴ 20 2016 ፍርድ ቤት እንደሚያቀርባቸው ለማወቅ ተችሏል። እንግዲህ የኢትዮጵያ ፌዴራል ፖሊስ በእነዚህ ተጠርጣሪዎች ላይ ነገ ነሐሴ 20 2016 ፍርድ ቤት ያቀርባቸዋል። ድርጊቱን እንደ አንድ ኢትዮጵያዊ ስመለከተው በጣም አሳዛኝ ነው። እንዴት አንድ የሀገር ኩራት የሆነን የተለያዩ ችግሮች እንኳን ቢኖሩ ደግሞ ችግሩ የተቋረጠው እንደተገለጸው ከሆነ የአየር ንብረት መዛባት ስለነበረ ነው። Plane ኑ ቢንቀሳቀስ አደጋ ስለሚፈጠር ነው ችግሩ የተቋረጠው። ግን እንደዛም ሆኖ አምባጓሮ በመፍጠር ኢትዮጵያን ኤርላይንስን በማቋሸሽ አንድ ያለንን ተቋም፣ ሀገር አቀፋዊ ተቋም ለሌሎች አሳልፎ በመስጠት የሀገር ውስጥም የአቪዬሽን ሕግ ብቻ አይደለም የጣሱት፣ ዓለም አቀፍ የአቪዬሽን ሕግ ጥሰት ነው ያካሄዱት። Social media ን ተጽዕኖ ፈጣሪዎች ስለሆኑ ብቻ አንድን ድርጅት፣ በብዙ ዓመታት የተገነባን ድርጅት በዚህ ልክ ማውረዱ ተገቢ አይደለም። የተለያዩ ችግሮች ሊኖሩ ይችላሉ፣ ግን እንደ ሀገር ሀገራችንን አሳልፎ መስጠት ነው በቃ ይሄ በአጭሩ ሲገለጽ። ስለዚህ እንግዲህ የኢትዮጵያ ፌዴራል ፖሊስ ክሱን ከዚህ ቀደም እንዳቀረብኩላችሁ በዚህ መልኩ አቅርቦታል። እንግዲህ ታዋቂው TikToker ጆን ዳንኤል በርሄን ጨምሮ ሌሎች አምስት ተጠርጣሪዎች በቁጥጥር ስር ይገኛሉ። ነገ ነሐሴ 20 2016ም ለፍርድ ይቀርባሉ። ከባድ የሆነ ቅጣትም እንደሚጠብቃቸው የተለያዩ የሕግ ባለሙያዎች ሕጉን እያጣቀሱ ሲገልጹ ነበር። ቢቀጡ ምንም የሚያሳዝን ነገር የለውም። እንዲሁም ተገቢውን ቅጣት ማግኘት አለባቸው። ሌሎች ታዋቂ የሆኑ social media ላይ ተጽዕኖ መፍጠር የሚችሉ ሰዎችም ከዚህ ተምረው እንደዚህ ስርዓት አልበኝነት አሁን ኢትዮጵያ ውስጥ በጣም እየተስፋፋ መጥቷል። በባለፈው ጊዜ አሰልጣኙ ያፈጸሙት ድርጊት አለ። ይሄ ለእኔ ስድብ ነው። በፊት ላይ እኮ እንደዚህ አይነት ነገር የለማ። ሀገር ያበረከተችውን ነገር አሜን ብለን እንጠቀማለን። አሁን ግን የዲጂታል የሆነ world እየመጣ ስለሆነ digital world ን positive ነገር ለሀገራችን፣ ቢያንስ ለሀገራችን positive image create ማድረግ ነው እንጂ ያለብን እንደ ሀገር እንደዚህ ሀገርን ዝቅ የሚያደርግ፣ አንድ አለን ያለውን ድርጅት ስሙን ዝቅ የሚያደርግ ተግባር መፈጸም በእውነቱ እጅግ አሳፋሪና አሳዛኝ ስለሆነ ተገቢውን ቅጣት ማግኘት አለበት ከሚሉት ሰዎች ጎራ ነኝ። ይህ መሆኑ ደግሞ በጣም እየተስፋፋ ያለውን ስርዓት አልበኝነት፣ በፊት ላይ የማናያቸውን ነገሮች digital world everything ይደርሳል ብለው ስለሚያስቡ ሀሳባቸውን በነጻነት የመግለጹ ነገር ከቅርብ ጊዜ በኋላ በስርዓት አልበኝነቱ እየታወቀ ስለመጣ የእሱ መቀጣት ለሌሎችም በጣም ጥሩ የሆነ ትምህርት ስለሚያስተላልፍ ጉዳዩን ተከታትዬ ያለውን የፍርድ ቤት ውሎ ደግሞ በነገው ዕለት ይዤላችሁ እመጣለሁ። ግን ለዛሬ ያለው የኢትዮጵያ ፌዴራል ፖሊስ መቀለ ጉዞ ላይ በነበረው የጉዞ መስተጓጎል እና ደግሞ ጉዞ እንደተቋረጠ ሲነገራቸው አንወርድም በማለት መስተጓጎል ለፈጠሩ ሰዎች የአቪዬሽን ሕግ ጥሰዋል በሚል የኢትዮጵያ ፌዴራል ፖሊስ ክስ መስርቷል። በነገው ዕለትም ለፍርድ ይቀርባሉ ማለት ነው። ተገቢውን ቅጣት አግኝተው ሌሎችም ከነሱ ተምረው እንደዚህ ስርዓት አልበኝነቱ እንዲጠፋ እንደሚሆን ተስፋ አረጋለሁ። የፍርድ ቤቱን ውሎን በነገው ዘገባችን ይዘን እንመጣ ይሆናል። ቻው ቻው፣ bye bye።